በአንዱዓለም አራጌ ከተጻፈው 3000 ሌሊቶች መጽሐፍ ውስጥ ስለ ዝነኛው ሌባ ዳዊት ድሪባ እነሆ። በ1999 ዓ.ም መገባደጃ አካባቢ ምንም እንኳን መፈቻችን የቀረበ ቢሆንም እንደ ማንኛውም እስረኛ በእስረኛውና በእስር ቤቱ ዙሪያ ስለሚካሄዱ ትንንሽ ነገሮች ቢሆንም ሌላው ዓለም ለተዘጋበት እስረኛ እንደ ትልቅ ሰበር ዜና የሚወሩ ነገሮች እንሰማ ነበረ። ሰምተንም እናሰማለን። ከእነዚህ የእስረኛ ወሬዎች አንዱ እስር ቤቱ እንደ አዲስ እስር ቤት ሊሰራ እንደሆነ በቃሊቲ እየተሰራ ስለመሆኑ ነበረ። በወቅቱ በአእምሮ የተፈጠረው ስዕል የተለየ ነበር። ከእስር ቤቱ አጥር ጋር ተያይዞ በጣም ጥሩ የሚባል ሁኔታ እየተሰራ እንዳለ ይመስለኝ ነበር። ዳዊት ድሪባ የሚባል በአካል በጣም ትንሽ፣ በልበ ሙሉነቱ ግን እስረኛውን ከዳር እስከ ዳር የሚያስደምም፣ በእስር ቤቱ ኃላፊዎች ዘንድም እጅግ አደገኛ እስረኛ ስለመሆኑ የሚነገርለት እስረኛ ጉዳይም ተደጋግሞ ይወራ ነበር። ዳዊት በተደጋጋሚ አምልጦ ከዓመታት በኋላ በተደጋጋሚ የተያዘ እስረኛ ነው። በዚያ በ1999 ዓመተ ምህረት መገባደጃ ላይም በ7 ጥይት ተመቶ ስለመያዙና በሕይወት ስለመትረፉም ይነገራል። ይህን ሁሉ ነገር በወቅቱ እንደ ማንኛውም እስረኛ ከመስማት በዘለለ ከፊቴ ባሉት ዓመታት በሕይወት መንገድ ላይ ስንተላለፍ እንገናኝ ይሆናል ብዬ እንዳስብ የሚያደርገኝ አንዳች ነገር አልነበረም። በሚሰራው አዲስ ቤትም ድጋሚ ታስሬ ዓመታትን አሳልፋለሁ ብዬ እንዳስብ የሚያደርገኝ ምንም ነገር አልነበረም። በ1999 ዓመተ ምህረት መገባደጃ ላይ እስር ቤቱ እየተሰራ ስለመሆኑ በስፋት ሲወራለት የነበረው ቤት በኋላም ጨለማ ቤት ወይንም ታንከር እየተባለ የሚጠራው ሲሆን በእስር ቤቱ ኃላፊዎች ዘንድ ደግሞ የዳዊት ቤት እየተባለ ይጠራ ነበር። ታንከር የሚባለውን ስም ያገኘው አጠገቡ ለዞን አንድ የሚቀርብ ታንከር በመሰቀሉ ነው። ዳዊት በተደጋጋሚ እያመለጠ ስላስቸገራቸው ለእርሱና እርሱን ለሚመስሉ እስረኞች በምንም አይነት መንገድ እንዳያመልጡ ታስቦ የተሰራ ነው። አደገኛ የሚሉትን እስረኛ ሁሉ አምጥተው ይወረውሩበታል። ብዙ እስረኞችም የሞት ያህል የሚጠሉት ቦታ ነው። በተለይ አንዳንዶቹ በእድሜ ለጋ የሆኑ ልጆች ለመውጣት ሲሉ የሚፈጽሟቸው ተግባሮች እንደ እድሜያቸው ለጋ የሆኑና ለመውጣት ሳያስችሏቸው ይቀራሉ። ለምሳሌ የቤት ጣጣ ወይም አጋንንት አለብኝ ብለው በመጮህ ምክንያት አድርገው ለመውጣት ሲሞክሩ ማሰሪያው ይጠብቅባቸውና ወደ እውነተኛ ባህሪያቸው ይመለሳሉ። በተለያየ ጊዜ በተለያየ ምክንያት ወደ ታንከር የሚመጡ እስረኞች ይወጣሉ። እነርሱ ፌስታላቸውን ጠቅልለው ሲወጡ፣ ሌሎች በእነርሱ እግር ሊተኩ የታንከር በር ላይ ተሰልፈው ፌስታላቸውን ያስፈትሻሉ፣ ያንኮሻኩሻሉ። ከብዙ ጊዜ በኋላ በግቢው ውስጥ ከነበርን 18 እስረኞች ውስጥ ሌላው እስረኛ ሁሉ ወደ ተለያየ ቦታ ተወስዶ ከነባሮቹ ውስጥ እኔና ዳዊት ድሪባ ብቻ ቀርተን ነበር። ዳዊት መጀመሪያ ወደ ታንከር ከገቡ እስረኞች ውስጥ አንዱ ሲሆን ከታንከር ወዴትም ሄዶ የማያውቅ ብቸኛ እስረኛ ካለ እርሱ ብቻ ነበር። ከፖለቲካ እስረኞች ለረጅም ጊዜ በታንከር ውስጥ የቆየሁት እኔ ስሆን 2 ዓመት ከ6 ወር ቆይቻለሁ። ከታንከር አለመውጣት ብቻ ሳይሆን ከታሰረበት ሁለተኛ ቤትም ወደ ሌላ ክፍል መቀየር አይችልም። ምክንያቱስ ካሉ እርሱ የሚገኝባት ክፍል ለማማው ትይዩ በመሆኗ እንዳያመልጥ ለመቆጣጠር ያመቻቸው ዘንድ በማሰብ ነው። እኔ ታንከር ውስጥ በነበርኩበት ሰዓት እርሱ በታንከር ውስጥ 7 ዓመት ሞልቶት ነበር። አንድ ቀን እንዳጫወተኝ ለ7 ዓመታት በታንከር ውስጥ በሁለተኛ ቤት መቆየቱ ብቻ ሳይሆን የሚገርመው የተኛበት ወለልም ቢሆን ከመጀመሪያው እስከዚያች ዕለት ድረስ አልተቀየረም። ለ7 ዓመታት አንድ ጥግ ላይ ተኝቶ የሚቀጣ የእስረኛ ጎርፍ እየመጣ ይሄዳል። ግማሹ ከእርሱ ጋር ፍቅር መስርቶ በሐዘን ተሰነባብቶ ሲሄድ፣ ግማሹ ደግሞ ተጣልቶ ቂም ቋጥሮ ይወጣል። ዳዊት ግን እዚያው ታንከር ውስጥ፣ እዚያው ሁለተኛ ቤት፣ እዚያው የሚተኛበት ጥግ ላይ ሆኖ ሁለቱንም ይቀበላል። አዲስ ሲመጣ ለወዳጅነት ራሱን አዘጋጅቶ ይጠብቃል። እርሱም በመደብደብ ዝነኛ ለመሆን የሚፈልጉ እስረኞች ስላሉ ለዚህም በስፖርትም በስነ ልቦናም ሁልጊዜ ይዘጋጃል። እርሱ ባይፈልግም ጸብ ፈልጎት ይመጣል። ከእርሱ ጋር መደባደብ ዝናን በእስረኛው ዘንድ ይጨምራልና። ዳዊትን ለአንባቢያን ለማስተዋወቅ የመረጥኩት ያለ ምክንያት አይደለም። ብዙ ወጣቶችና እነርሱን የሚያፈራውን ማህበራዊ ሕይወት ለማየት ብሎም መፍትሄ ለመሻት ይጠቅማል ብዬ ስላሰብኩ ነው። ዳዊት የተወለደው በአዲስ አበባ መርካቶ ወይም ከረዩ የተባለ በሚታወቀው ሰፈር ውስጥ ነው። ከአካባቢውም ብዙም ሳይርቅ የተለያየ የንግድ እንቅስቃሴ ይካሄዳል። እናም ገና ከሕፃንነታቸው ጀምሮ በወላጆቻቸው በሌሊት ከእንቅልፍ ተቀስቅሰው ለንግድ ሽንኩርት የሚራገፍ መኪናዎች ወደ የመንደሩ ሲያልፉ ከእነርሱ የሚንጠባጠበውን ሽንኩርት እየተከታተሉ እንዲለቅሙ ይሰማራሉ። ለሽንኩርት መያዣ ፌስታል ወይንም ዘንቢል አይዙ። ከአቅማቸው በላይ የሆነውን የወላጆቻቸውን ካፖርት ለብሰው ይወጣሉ። የካፖርቱ ኪሶች ብዙ ሽንኩርትን እንዲይዙ ሆነው የተዘጋጁ ናቸው። ካፖርቱን በመቅደድ ገበሩንና የውጭውን ክፍል ስፌት በመተርተር እንደ ትልቅ ኪስ ይጠቀሙበታል። ካፖርቱ ከብርድ ለመከላከልና ለሽንኩርት መያዣነት ይውላል። በአንድ ድንጋይ ሁለት ወፍ ማለት እንዲህ አይደል? በሌሊት ለስራ የተሰማሩት ህፃናት ንጋት ላይ ሽንኩርቱን ይዘው ወደ የቤታቸው ይመለሳሉ። እንቅልፍ ያጡበትን የለቀሙትን ሽንኩርት ለእናቶቻቸው ያስረክባሉ። እናቶቻቸው ደግሞ ሽንኩርቱን ጉሊት ወስደው በመቸርቸር ልጆቻቸውን ያሳድጋሉ። ዳዊት አጭርና ሰውነቱ ደቃቃ የሚሉት አይነት ሰው ነው። በሕፃንነቱ ደግሞ እኩዮቹ በእድሜ ባያንስም በአካል ግን ትንሽ፣ በአእምሮም ብሩህ እንደሆነ መገመት አያስቸገርም። የተለያዩ ጉዳዮችን አንስተው ሲያወያዩት አእምሮ ብሩህ መሆኑን አይጠራጠሩም። ነገር ግን ብሩህ አእምሮ ራሱን፣ ቤተሰቦቹንና ሀገሩን ለሚጠቅም ተግባር ሊያውለው አልቻለም። እንደ ብዙዎች በትምህርት አልገፋም። አምስተኛ ክፍል ላይ እንዳቋረጠ አስርት ዓመታት ጥለውት ሄደዋል። ቀደም ብዬ እንደጠቀስኩት የእስር ቤቱ አስተዳደርም ካለበት ክፍል በአንድ እንኳን እንዲጨምር አልፈቀደለትም። በእርግጥ የሚሰጡት ምክንያት ትምህርት ብናስጀምረው በዛው ሊያመልጠን ይችላል የሚል ነበር። በእርሱ በኩል አሁን በእድሜ ለዓመታት በመታሰሬ ተለውጫለሁ፣ ስጋት አይግባችሁ ቢልም ሊያስተምሩት ፈቃደኞች አልሆኑ፣ አይተማመኑ። ነገር ግን እንዴት አንድ ሰው አንድ ቤት ውስጥ በመዝጋት መለወጥ ይቻላል? ቂመኛና ወንጀልን እንደ ብቸኛው የኑሮ ዘዴ የሚወስድ እንዲሆን ከማድረግ የዘለለ ምን ፋይዳ ይኖረዋል? በተለያየ ጊዜ አምልጦ ተመሳሳይ ተግባር እየፈጸመ ተመልሶ የሚታሰረው አእምሮውን የመለወጥ ስራ በሚገባ ስላልተሰራበት ይመስለኛል። ስቃይ ይለመዳል። የተለወጠ አእምሮ ግን ሌሎችንም ይለውጣል። ሰፈር ውስጥ ሲውል የእርሱ ታላላቅ የነበሩ የሰፈሩ ልጆች አንዳንድ ነገሮችን እንዲፈጽም ይልኩታል። ነጥቆ ወይንም መንትፎ እንዲያመጣ ያዙታል። ቃላቸውን አክብሮ የተላከውን በተደጋጋሚ ፈጽሟል። በኋላ ላይ ግን በአካልም በእድሜም እየደረጀ ሲመጣ የሚልከው ሰው አላስፈለገውም። ሁኔታዎችን እያመዛዘነ በራሱ መንትፎ መሄድ ጀመረ። አሁን አሁን በየመንገዱ አንዳንድ ልጆች ሲያደርጉ እንደምናየው የመነተፈውን ይዞ ሩጦ ወደ ሰፈር ሲገባ ተቀብለው የሚደብቁት አላጣም። እየጎረመሰ ሲመጣ ተግባሩን አጠንክሮ ገፋበት። ከቀን ወደ ማታ ዞረ። ከእድሜ እኩዮቹ ጋር ተደራጅቶ ስራዬ ብሎ ያዘው። በሂደትም የዳዊት ማንነት እየገፋ መጣ። በተለያየ ጊዜ ታስሮ ፊልም በሚመስል መልኩ ከከፍተኛ ጥበቃ እያመለጠ ለዓመታት ከእስር ቤት ውጭ አሳልፏል። እስከ ሶማሌ ድረስ በመጓዝ ተደብቆ ዓመታትን አሳልፏል። በመጨረሻ የተያዘበት ሁኔታ በጥቂቱ ማስታወስ ተገቢ ነው። ከእስር ቤት አምልጦ ለረጅም ጊዜ ከቆየ በኋላ በትልቅ ዝግጅትና ከበባ በሰባት ጥይት ተመቶ ይወድቃል። አንደኛው ጥይት በአንገቱ ገብቶ አንዱን ጥርሱን መትቶ በከንፈሩ በኩል ይወጣል። ከሕክምና አንጻር እንዴት እንደሚታይ ባላውቅም ሞቷል ብለው ወደ ምኒልክ የአስክሬን ምርመራ ክፍል ይልኩታል። አስክሬን ክፍል ከተጠቀለለ ፌስታል ውስጥ ሐኪሙ ወደ እርሱ ተጠግቶ በሚያየው ወቅት በደከመ ድምፅ አልሞትኩም ዶክተር የሚል መልእክት በመከራ ለማስተላለፍ ቻለ። ምናልባትም በአንገቱ በኩል አየር ወደ ሳምባው ሳያስገባ የቀረ አይመስለኝም። ሁኔታውን ለሕክምና ባለሙያዎች ልተወው። በዚህም ምክንያት ሕይወቱ ሊቀጥል የቻለ ይመስለኛል። ሕክምናውን ተከታትሎ ከጨረሰ በኋላ በጥንቃቄ ወደ ተሰራው ኮርኒሱም ግድግዳውም ኮንክሪት ወደ ሆነው ወደ ታንከር ተወስዶ ቀደም ብዬ እንደጠቀስኩት ከ10 ዓመታት ላላነሰ ጊዜ በዚያ ይገኛል። ሰውነቱ ውስጥ ያልወጣ ጥይት ስላለ በተለይም በክረምት ወቅት ይታመማል። ይሁን እንጂ ሐኪም ቤት ብንወስደው ያመልጣል በሚል ስጋት ሳይሆን አይቀርም ለረጅም ጊዜ እየጠየቀ ሊወስዱት አልቻሉም። 2009 ዓመተ ምህረት መጨረሻ አካባቢ በድምጽ ማጉያ የፍርድ ቤትና የሕክምና ቀጠሮ ካላቸው እስረኞች ዝርዝር ተደጋጋሚ ስሙ ሲጠራ በመስማቴ ሕክምና እንዳገኘ ተስፋ አደርጋለሁ። ከዳዊት ጋር በጠባቧ የታንከር ቅጥር ውስጥ እየተመላለስን ስላለፈ ታሪኩና አጠቃላይ አስተሳሰቡ ከበቀለ ገርባ እንዲሁም ከእኔ ጋር ተደጋጋሚ ጭውውቶችን አድርገናል። በጣም የሚያሳዝን፣ በጣም የሚያሳስብ፣ በጥልቅ እንድንወያይበት የሚያደርግ ትልቅ ታሪክ አለው። የዳዊት ታሪክ በጣም ሰፊ ነው።
በሚገባ ቢታሰብበት ወንጀልን ለመከላከል የሚያስተምር፣ በፊልም፣ በመጽሐፍ እንዲሁም በስልጠና መልኩ ሊቀርብ የሚችል ታሪክ ይወጣዋል። የእርሱን ታሪክ የብዙዎች ታሪክ ነው። የዳዊት ታሪክ የማህበረሰብ ህይወትና ታሪክ እንዲሁም የለውጥ ጎዳናን በጥሩ ሁኔታ ሊያመለክት ይችላል። የሰማችሁት ታሪክ እንግዲህ የዳዊት ድሪባ ያለፈ ታሪኩ ነው። የተለወጠ ሰው ደግሞ ሌላን ሰው ይለውጣል። እናንተም ስለሱ ያላችሁን አመለካከት comment ላይ ጻፉልን። Like እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። የደውሉንም ምልክት በመጫን በየጊዜው አዳዲስ ስራዎቻችን ይደርሳችኋል።